በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት አገልግሎት በየሳምንቱ ትኩረቱን በማህበራዊ፣ ቤተሰባዊ፣ ስነልቦናዊና መንፈሳዊ ጉዳዮች ላይ ትኩረት ያደረገው ፍኖተ ሕይወት የተሰኘ ሳምንታዊ መርሃ ግብራችን ነው። አድማጭ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በሕይወት አደረሳችሁ። በኦርቶዶክሳዊ አባትነት ዙሪያ ባለፈው ሳምንት ውይይት ጀምረን ነበር። እኔ ቀሲስ ቴዎድሮስ እሸቱ እባላለሁ። እንግዶቼ ዲያቆን ቢንያም ገብረ እግዚአብሔርና አቶ ሞገስ አለነ ይባላሉ። ስለዚህ የሕይወት ተሞክሯቸውን የአባትነት ጉዟቸውን እየተወያየንበት እዚህ ደርሰናል። ዛሬም ደግሞ ካቆምንበት ቦታ እንቀጥላለን። አብራችሁን ሁኑ፣ ተከታተሉን፣ እስከ መጨረሻው አብራችሁን ቆዩ። እንኳን ደህና መጣችሁ በድጋሚ። እንግዲህ ባለፈው አባትነት በመጽሐፍ ቅዱስ፣ የኦርቶዶክሳዊ አባትነት መገለጫ ባህሪያትና እናንተ ለልጆቻችሁ ምን አይነት አባት ናችሁ የሚሉ ውይይቶችን አንስተን በስፋት ተወያይተናልና ዛሬም ከዛ ካቆምንበት እንቀጥላለን። እስቲ ልጆቻችን ፊት ከትዳር አጋራችን ጋራ ሊኖረን የሚገባው ግንኙነቶችን፣ ተሞክሮችን እስቲ አጫውቱን። ደግሞ ከማን ልጀምር? ከዲያቆን ቢንያም።
እሺ፣ ያው ከትዳር አጋሮቻችን ጋር ያው ሁላችንም አንድ ቤት ውስጥ ነው የምንኖረውና ልጆች ቢያዩት የሚጠቀሙበት፣ እንደገና ልጆች ደግሞ ቢያዩት የሚጎዱበት ነገሮች ይኖራሉ። ያው ሁላችንም ባያጋጥመንም ከተለያዩ ማህበረሰብ ክፍሎችም የምናየው በፊት የሚቀረጽባቸው በፊት አባትና እናቶቻቸው ላይ ያለው ነገር ልጆች ላይ ይቀረጻልና ያ ነገር ዛሬም ልጆች ላይ እንዳይደገም ያው ጥንቃቄ ማድረግ ስለሚገባ እንዴት ነው፣ ምንድን ነው የሚለውን ነገር ነው። ስለዚህ ያው ጥንቃቄ የሚፈልግ ነገር ነው። እኛ ቤት ውስጥ ያው ከልጆቻችን ፊት እንዲህ ጭቅጭቆችን እናርቃለን፣ መወያየት ያለብንን ነገር። ከዛ ደግሞ እንደዚሁም ስለ ልጆቻችን ራሱ መነጋገር ስንፈልግ ልጆቻችን ፊት ከመወያየት በሌሎች ነገሮች፣ አሁን ያው ቋንቋችንንም ያው ወደ ማወቅ ጀምረዋል፣ ወደ ማወቁ ሄደዋል። ስለዚህ በእንግሊዘኛ ማውራት አንችልም፣ ይሰማሉ እንግሊዘኛ። እንዲያውም አንዳንድ ጊዜ አሁን እንደው ያልተሞከረው ያው ግዕዙ ነው። ወደ በግዕዝ ማውራት ይሻላል ይመስለኛል። ምክንያቱም ትንሽ ከልጆችና አሁን በእንግሊዘኛም እንዳንወያይ ትሰማለች፣ የመጀመሪያ ልጃችን ትሰማለች እና ምንድነው የምታወሩት የማለት ነገሮች አሉና ስለ ልጆቻችን እንኳን የምናወራቸውን ነገር ያው በጥንቃቄ ለብቻ የምናወራበት ሁኔታ ነው ያለው። ከዛ ውጭ ደግሞ ጥሩ ነገሮችን ልጆች ፊት ማቅረብ ነገሮች ነው ያሉት። ለምሳሌ ጸሎት ስናደርግ፣ ማታ የጸሎተ ንዋም ስናደርግ ልጆች በተቻለ መጠን እንዲያዩን እንፈልጋለን። እንዲያዩን አንዳንዴ ትንሽ ቀድሞ የመተኛት ነገር አለ። ልጆች ጠዋት ለትምህርት ስለሚነሱ እኛ ደግሞ ትንሽ አንዳንድ ነገሮች ሲያስመሹንና እንደዚህ ካልሆነ በስተቀር ጸሎት ስናደርግ ፊት ለፊታችን እንዲያዩን የማድረግ ነገር አለ። ማዕድ በጋራ የመጋራት፣ እንዲህ አይነት ነገሮችን ልጆች እንዲያዩን እንዲህ አይነት ነገሮችን ነው የምናደርገው። ከሞላ ጎደል እነዚህን ነገሮች ነው የምናደርገው ቤት ውስጥ።
ማን ማን ተብላችሁ ልጆች ፊት ትጠራራላችሁ?
ያው አንዳንዴ ልጆቿ እንደሚጠሯት ማሚ ጋር ሂዱ እላቸዋለሁ። እሷም አባታችሁ ጋር ሂዱ ትላቸዋለች። እና ያው አንዳንዴ ያው በእነሱ እኛም እንደ ልጅ እዛ እናታችን የታለች እላቸዋለሁ አንዳንዴ። እኔም ያው አንዳንድ እኔን እንዲከተሉኝ በማለት እዛ እናታችን እችት ብዬ ባለቤቴን እንትን እላቸዋለሁ። እናታችሁ ጋር ሂዱ፣ አይ እናታችን ከልክላለች፣ እሷ ሳትመጣ አይበላም፣ እንደዚህ የማለት ነገሮች አሉና ያው እኛ የምንጠራቸውን ነው። እና አንዳንድ ጊዜ በመጠሪያ ስሜ ሲጠሩኝ ግርም ነው የሚላቸው። እና አንዳንዴ ስንጠራራ ለወጥ ያለ ነገር አለ ማለት ነው የሚለውን ነገር እነሱም ያው እንትን ያደርጉታል፣ ትኩረት ይሰጡታል። እና በተለይ አሁን የመጨረሻዋ ልጄ 2 ዓመቷ ነው። እና በጣም እኔ ለማስገረም ከፈለገች በእንትን ስሜ ነው የምትጠራኝ። አባቢ ትለኛለች ስትፈልገኝ፣ ግን እንደው ለየት ለማለት ከፈለግ ቢኒያም ትለኛለች። እና ድንግጥ ነው እኔም ራሱ ምለውና ልታስደነግጠኝ ስትፈልግ ነው የምትጠራኝ። እና እንደዛ ነው ያለን ግንኙነት።
ሞገስ፣ ለዲያቆን ቢንያም ያቀረብኩትን ጥያቄ ነው ላንተ የማቀርበው። ልጆች ፊት ምን አይነት ግንኙነቶች ይኖራሉ?
መሆን ያለበት ግንኙነት ጥሩ ነገር ወይንም ለእነሱ የሚጠቅማቸው ቢሆን ጥሩ ነው። ግን አንዳንድ ጊዜ አንተም ሰው ነህና ምናልባት እኔ ልጆቹ ሲከታተሉ፣ ሲጫወቱ ወይንም አንዳንድ ነገር ሲያደርጉ አይቼ ስቆጣ ገና ከመምጣት ትቆጣለህ ምናምን አይነት ነገር እንደዚህ interaction ሊመጣ ይችላል። ያንን አሁን ከሁለታችንም እሳት ከሆነ አንዳችን መተው ነው ያለብን፣ ልጆቹ እስኪተኙ ድረስ ለማውራት እንዲመች። አለበለዚያ ልጆቹ ደግሞ እንዳልኩ የመጀመሪያ ልጄ በጣም ፈጣን ናትና ከእሷ ጋር ባለን ነገር ሁለቱም ለእናታቸው ነው የሚወግኑት። Even እኔና እሷ እንኳን ደመቅ አድርገን የምንነጋገር ከሆነ ማለት ነው። እና ግን መሆን ያለበት ወደ እኔ አሁን የማምነውም በልጆች ፊት የተካረረ ንግግር ማድረግ ጥሩ አይደለም። በምንም ሁኔታ ውስጥ ሁኜ እኔ ጥፋተኛም ሁኜ ልጆቹን ወይ ተጭኛቸው ተቆጥቼም ቢሆን ያ የትዳር አጋሬ ባለቤቴ ምንድን ነው ማድረግ ያለባት? ልጆቹ እስኪተው ድረስ መተው ነው ያለባት። እኔ የማደርገው እንደዛ ነው። እሷ ስታጠፋ አልቅሰው ወደ እኔ ይመጣሉ። ምን አድርጋችሁ ነው የምለው። ከዛ እንደዚህ አይ ልጆች አይዋሹም፣ ያደረጉ እንዲህ አድርጌ ነው፣ እንዲህ አድርጌ ነው ትላለች። አክሊለ ጽዮን በተለይ ትንሿ ፈጣን ስለሆነች እንደዛ ትላለች። እና በይ ሂጂና ማሚን ይቅርታ ጠይቂ፣ አጥፍተሻል። እኔ ምጠራትም ማሚ ነው የምላት፣ እናናዬ እላታለሁ። እና ማሚ ሄደሽ ይቅርታ ጠይቂያት እላታለሁ። እና መሆን ያለበት መሆን ስላለበት ነገር ነው። እኔ አሁን ቤቴ ውስጥ miss የማደርገው ነገር ማለት ነው። እኔ እቆጣለሁ። እኔ ስቆጣ interfere ሲደረግ ልጆች ወደ አንድ side ይይዛሉ፣ ወደ አልተቆጣው ወገን ይሆናሉ። እና ያለ ልጆች አይጠቅምም። የሚጠቅመው መንገድ ግን ምንድነው? ልጆችን እና አሁን እሷ ስትቆጣ ወይም ስትመታ እኔ ዝም ነው የምለው። አንዲት ቃል እንኳን ትንፍሽ አልልም። ምክንያቱም ጥቅሙም ለእነሱ እንደሆነ ይገባኛል። የምታደርገው ነገር የሆነ ነገር እያጠፉ እንደሆነ ስለሆነ፣ ስለዚህ መሆን ያለበት በልጆች ፊት መነጋገር ጥሩ አይደለም። ተሞክሮዬ ደግሞ አንዳንድ ጊዜ ስሜታዊ ትሆና ለምን እኔ ስናገር አትናገሪ ምናምን ብዬ እናገራለሁ እና የዛ ጊዜ ልጆች ይደነግጣሉ። ያ ልጆች ውስጥ አያለሁ። ከዛ ነገሮች ካለፉ በኋላ አስረዳለሁ። እንዲህ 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 ሆነው እንዲህ ነው፣ እንዲህ እንዲህ ሆነው ማሚን አስቸግራችሁ ነው፣ እንደዚህ እንደዚህ ነው፣ እሷ ይደክማታል ከጧት እስከ ማታ ለእናንተ እንደዚህ ነው ብዬ ያለውን ነገር ሁሉ አስረዳቸዋለሁ። ሳስረዳቸው ሄደው ማሚዬ ይቅርታ አድርጊልኝ ምናምን ብለው ጉልበቷን ይስማሉ። ነገሮች በዛ ነው የሚያልፈው። እና እንዲህ አይነት ነገር ቢሆን ጥሩ ነው በልጆች ፊት ያለው ነገር ለማለት ነው።
ጥሩ ጥሩ ነጥብ አንስታችኋል። እንግዲህ ልጆች በእድሜያቸው መስማትም ማየትም ያለባቸው ነገር አለ። የሚሰሙት የሚያዩት ነገር ከአእምሯቸው በላይ ከጭንቅላታቸው በላይ ከሆነ ግን ጠባሳ ነው ጥሎ የሚያልፈው። ወይ ውጭ እሱን ነው ማሳየት ማድረግ የሚፈልጉት፣ ወይ ደግሞ ባደጉ ጊዜ የስነ ልቦናም ችግር ይፈጠርባቸዋልና ልጆች ፊት የምንነጋገረውንም የምንጨዋወተውንም ነገር በሙሉ መጠን ሊኖረው ይገባል። መነጋገር እንኳን የሚያስፈልግ ከሆነ ወደ ውጭ መውጣት የሚያስፈልግ። እኔ አንድ ቤተሰብ አውቃለሁ፣ ሳይስማሙ ቀርተው ለልጆቻቸው ግን ዋጋ ከፍለው አብረው ረጅም ዘመን ኖረው ልክ ልጆቹ የምንነግራቸውን ነገር አሁን መቀበል ይችላሉ ብለው ሲያምኑ የተለያዩ ቤተሰቦች አውቃለሁ። ስለዚህ እንደዚህ ለልጆች ዋጋ ይከፈላል እና በተለይ ኦርቶዶክሳዊ አባትነት ከዚህ አኳያ የቤቱ ራስ ከመሆኑ አንጻር ነገሮችን ማስተካከል የሚገባው ትልቁን ድርሻ የሚወስደው አባት ነው። እንደው ከዛኛው አካል እንኳን ከእናቶቻችን እንኳን የሆነ ነገር ቢመጣ አባት አይቶ በማለፍ ሰምቶ በመቻል ማስተካከል ይኖርበታልና ልጆቻችን ፊት ወላጆች በተቻለ አቅም ለልጆች የሚጠቅም፣ ለልጆች የሚያዩት ምንድነው መጽሐፍ ቅዱስ፣ ተንቀሳቃሽ መጽሐፍ ቅዱስ ይባላል እና ወላጆች ለልጆች ተንቀሳቃሽ መጽሐፍ ቅዱስ መሆን አለባቸው። ስለዚህ አባት ከዚህ አኳያ ትልቁን ሚና ይወስዳልና እንግዲህ ይህንን ካየን በዚህ በዘመናችን በጣም አባትነት ተግዳሮቶች አሉበት። ስለዚህ ልጆቻቸውን ሲያሳድጉ ዘመናዊ የሆነ ተግዳሮቶች መጥተዋልና እስቲ ይሄን ነገር ላይ በስፋት እንየው። እናንተ ብዙ ተግዳሮቶች በእርግጥ ላይኖርባችሁ ይችላል አሁን ከልጆቻችሁ አኳያ፣ ግን የአባትነት ሚና በዚህ በዘመን ምን መሆን ምን መምሰል አለበት ትላላችሁ? ዲያቆን ቢኒያም።
ያው እንግዲህ አሁን በዘመናችን ብዙ ተግዳሮቶች አሉ። ልጆች ያው በአንድ ቤት ውስጥ አቆይተን ብናሳድጋቸውም በኋላ ወጥተው ትምህርት ቤቶች ላይ ከሌሎች ልጆች ጋር ግንኙነት ይፈጥራሉ። አብረው ከዛ ከውጭ ደግሞ ይዘውት የሚመጡት ነገር አለ እና ብዙ ነው ያለው ነገር ከቤት ውስጥና ከውጪ ያው ተግዳሮት አለው። የቤቱ ተግዳሮቱ አንዱ ምንድነው ስንል ያው ቤታችን ውስጥ ይዞት የመጣው ነገር ያው ይሄ ሚዲያዎች ቴሌቪዥን ይከፈታል። ስለዚህ ትልቆች ቤት ውስጥ ያሉ ትልልቅ ሰዎች የሚያዩዋቸው የቴሌቪዥን ቻናሎች አሉ። እዚህ ያው እንደምታውቁት ደግሞ የኛ ኢትዮጵያውያን ኑሮ አንድ ሳሎን ነው የሚኖረው። መኝታ ቤት የልጆች ሊኖርም ይችላል፣ share ሊደረግም ይችላል። አብዛኞቻችን ያው የምንተዋወቀው እንደዛ ነው። ስለዚህ ያው አብዛኞቻችን ቴሌቪዥኑም አንድ ነው የሚሆነው። የልጆች ቴሌቪዥን ተብሎ ለብቻው እንዲህ የተዘጋጀ ነገር ያለመኖር ነገሮች አሉ እና በተለይ እንዲህ ቴሌቪዥን አጠቃቀም ላይ በጣም ተግዳሮት አለ። እና እንደዚህ አንዳንድ የቴሌቪዥን ሚዲያዎችን ትልቆች ሲያዩ ልጆች ሴት ይሄዳሉ፣ ሳሎኑ አንድ ነው የማየት ነገር አለ እና እዚህ ነገር ላይ ወላጆች የሚወስዱት ኃላፊነት አለ። በቃ አሁን ለምሳሌ እኛ ቤት ወደ እኛ ቤት experience ስመጣ ያው ማየት ይፈልጋል ትልቅ ሰው ትልቅ ነገር ዜና ማዳመጥ ሊፈልግ ይችላል። ልጆች ደግሞ እኩል ዜና ሊያዳምጡ ይችላሉ። ፊልም ሊያዩ ይችላል። ትልልቆች አይምሯቸውን ትንሽ ከአንዳንድ ውጥረቶች እንትን ለማድረግ ሚዲያዎችን መዝናኛ ፕሮግራሞችን የማየት ነገሮች አሉ። እነዛ መዝናኛ ነገሮች ደግሞ በቀልድም በምንም ለልጆቻችን እድሜ የማይመጥኑ ነገሮች ሊተላለፍባቸዋል። ምክንያቱም ለልጆች ተብለው የማይተላለፉ ያን ያክል የተጻፈ ነገርም ብዙ ሚዲያዎቻችን ላይ ባይኖርም ከዚህ እድሜ በታች ከዚህ እድሜ በላይ ብሎ መገደቦች ባይኖሩ እንኳ ግን ልጆች ያንን ነገር የማየት ነገሮች አሉና አነጋገሮችንም ከዛ የመውሰድ ነገር እና አንዳንዴ እኔ ልጆች የማያዳምጡ ይመስላሉ እዛች እየተጫወቱ ጆሮአቸው ግን እያዳመጠ ነው የቴሌቪዥን ፕሮግራሙ ሲያልፉም ሲያገድሙም ጆሮአቸው ውስጥ ይገባል ያ ነገር። እና እንዲህ አይነት ነገሮች አሁን ዘመን አመጣሽ ወደሆነው ቋንቋ ለምሳሌ አሁን በፈጣሪ ስም የማለት አሁን ደንግጫለሁ። አንዴ ልጄ በፈጣሪ ስም ብላኛለች እና ምን ማለት ነው? አይ እንደዛ ነው የሚባለው ብላኛለች። እና እንዲህ እንዲህ አይነት ነገሮችን በሚዲያ የሚያዩትን ነገሮች የመያዝ ነገሮች አሉና እኛ ቤት የምናደርገው የራሳችንን ፍላጎት ገድበን የልጆች ፕሮግራም ነው የሚከፈተው። የልጆች ፕሮግራሞች እንዲከፈቱ ነው የምናደርገው። ወይም የሚያስተምሩ ነገሮች የሚያስተምሩ ፕሮግራሞችን በአውርደን በእንትን በፍላሽ ቤት ውስጥ የመክፈት ነው። እነሱ ሲተኙ የማየት ነገር። አሁን እኔ ባለቤቴ ቢሮዋ ነው የምታየው። ቢሮ አጋጣሚ ያው የኢንተርኔት access ኡ ምኑም አለ። ያለፋትን ፕሮግራም የማየት ነገር ወይም ደግሞ በ flash እንትን ብላ ልጆች ሲተኙ ልጆች የሌሉ ሰዓት የማየት ነገር አለ። ግን በዚህም ብቻ ደግሞ መገደብ አንችልም። ከቤት ሲወጡ ደግሞ ሌላ ሰው ያው ጎረቤት ይሄዳሉ፣ ቤት ዘመድ ጋር ይሄዳሉ፣ ቤተሰብ ጥየቃ ይሄዳሉ እና በዚህ ጊዜ እዛም ደግሞ ሊከፈት ይችላል። እና ይሄ ልጆች የማሳደግ ኃላፊነቱ ቤተሰብ አባትነት ላይ ብቻም እናትነት ላይ ብቻ የሚጣልም አይደለም። ማህበረሰቡ ሁሉ ለልጆች የሚጨነቅ መሆን አለበት። የበፊት እኔ እንደዛ ነበረ። በፊት ውጪ ጥሩ ነገር ሳናረግ ስንቀር ሁሉም ቤት እንዳለ ማህበረሰቡ ይቀጣናል።
ምክንያቱም እንኳንስ እንትን ልናደርግ የወጣ ስነ ምግባር ልናሳይ ቀርቶ እንዴት ተብሎ ማን አላፊ አግዳሚ ይቀጣናል። እና ማህበረሰቡ እንዲህ ነበር። አሁን ግን የሰው ልጅ መናገር እንኳንስ መቅጣት መናገር እንኳን ከባድ በሆነበት ሰዓት ልጅን ማሳደግ ደግሞ እጅግ እጅግ ከባድ ነው። እና እንዲህ አይነት ተጽዕኖዎች አሉ። ከዛ ውጭም ደግሞ ስልኮች፣ ኢንተርኔት መጠቀም በስልክ እንዲህ እንዲህ አይነት ነገሮች ያው ይሄ ስነ ልቦናቸውንም ይጎዳል። ምክንያቱም የሚያዩት ነገር ምንድነው? የሚያዩት ነገር ቤተሰብ ሲያይ ያያሉ። እንዲህ አይነት ነገሮች አሉ። እኛ እንኳን አጋጣሚ እኛ ቤት ውስጥ ብዙ አንጠቀምም። ነገር ግን ያው ያጋጠመኝን ለመግለጽ ያክል ቲክቶክ የሚያዩ ህፃኖች አይቻለሁ። ህፃናት ሆኖ ቲክቶክ ያው አጫጭር እንትኖች ናቸው፣ ቪዲዮዎች ናቸው እና ልጆቹ እንደ መዝናኛ ነው የሚያዩት። ግን የቲክቶኩን act የቲክቶክ ደግሞ ለልጆቼ ደግሞ ሲነግሯቸው አብሮ ሲገናኙ እና የት አይታችኋል ሲባል ቲክቶክ መጣችና እናቷን ቲክቶክ ክፈችልኝ ያለችበት ሁኔታ አስታውሳለሁ። እና ይሄ ምንድነው? ያው ስልክ አጠቃቀማችንን ብዙ ማለት እንደው ወደ ማንበቡ መጫወቻ ነገር ዋጋ ከፍለን ብናመቻችላቸው ይሻላል። እና ስልክ መስጠቱ እንዲያዩ አንዳንድ ነገሮችን በስልክ ጠቃሚ ነገርም በስልክ ባያዩ ይሻላል። ምክንያቱም አይናቸውም እየተጎዳ ነው የሚመጣው። አንዳንድ በልጅነታቸው ትንሽ አይኑም ብርሃኑም ምኑም ይጎዳቸዋል እና በልጅነት መነፀር የታዘዘላቸው የማውቃቸው ቤተሰቦች አሉ። እና ከጥቅሙ ጉዳቱ ስለሚያመዝን ከነ እንትኑ እንዳይጠቀሙ የማድረግ አስገዳጅ የሆነ ሰዓት ላይ communicate ማድረግ ያለባቸው ሰዓት ላይ ስልክ ቢሰጣቸው ይሻላል እንጂ በስልክ የሚመጡ ብዙ መንፈሳዊም እንደገና ደግሞ ስጋዊም ጉዳቶች አሉ። እና ከዛ ከዛ አንፃር እንዲህ አይነት ተጽዕኖዎች አሉ። ውጪ ሲሄዱ ደግሞ ከተለያዩ ሰዎች ጋር ይገናኛሉ፣ ከተለያዩ ልጆች ጋር፣ የቤተሰብ አካላት ጋር ይገናኛሉ። እና ልጆች በጣም መረጃ ይቀያየራሉ። እና አዳዲስ ልጆች ጋር ውለው ሲመጡ አዲስ ነገር ነው የምጠብቀው ለመስማት። ምክንያቱም በቃ ያንን ተቀያይረው ነው የሚመጡት። የእኛ ትምህርት ቤት እንዲህ ነው፣ የእነሱ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ብዙ ነገር ነው እንትን የሚሉን እና ያንን ሁሉ ተጽዕኖ አለና እኛ እንደ እነዚህን ተጽዕኖዎችን እንትን ለማድረግ ጊዜ መስጠት ያስፈልጋል። ለእያንዳንዱ ነገር እያሳመኑ ልጆችን ይሄንን ባታደርጉ ይመከራል፣ ይሄ እንደዚህ አይደለም፣ ይሄ እንደዚህ ነው ተባብሎ አንዳንዴ ራሱ ገርሞን ለባለቤቴ እንደዚህ እኮ አለችኝ ልጄ ብዬ የማዋያትም ጊዜ አለ እና እስከ መገረም ድረስ መድረስ ነገሮች አሉ።
ቴክኖሎጂው በባልንጀራ በተለያዩ ነገሮች ተግዳሮት አለና ቤት መጥተው ደግሞ የአንተ ሚና እንደ አባት ምን መሆን አለበት ትላለህ?
ሚና ያው አንደኛ ያው ራስን መገደብ ለልጆች ህይወት ሲባል ያው መስዋዕትነት መክፈል ነው። እኔ ማየት የምፈልጋቸው ነገሮች እንኳን ቢኖሩ፣ መስማት የምፈልጋቸው እንኳን አንዳንድ ጠቃሚ ነገሮች እንኳን ቢኖሩ ልጆች እስካሉ ድረስ ያንን አሳልፌ ከልጆች በኋላ የማድረግ ነገር። ስለዚህ እኔ መተው ትቼ ለእነሱ የማደርግላቸውን ነገር እንደሱ ነው የማደርገው በብዛት። ስለዚህ አንዳንድ የኔን የማስቀረት ለእነሱ የሚሆን የሚመቻቸውን ነገር፣ ምክንያቱም ሁል ጊዜ አሁን መጽሐፍ ላላነብላቸው እችላለሁ። ስለዚህ ቴሌቪዥን የማየት ግዴታ ሊሆን ይችላል። ቴሌቪዥን ከፍተህ ትንሽ ልታርፍ ትችላለህ። ስለዚህ እንዲህ አይነት ሰዓት ላይ እና ሌሎችንም ራሱ የመተው፣ ስለዚህ ሀላፊነትን ለራስ ሳይሆን ለልጆች ወደ ማሰቡ ይመጣል። ከዛ ውጪ ደግሞ ከውጭ ሰምተው የሚመጧቸው አንዳንድ ነገሮች ይኖራሉ እና ጊዜ ሰጥቶ እያንዳንዷን ነገር ጊዜ ሰጥቶ መልስ መስጠት፣ ጥያቄ ፈጥሮባቸው እንዳያድር ይሄ ነገር እንዴት ነው ሲሉ ማዳመጥና መልስ መስጠት ልጆች። እና ልጆች ደግሞ ጥሩ ነገራቸው ምንድነው? ሲነገራቸው በጣም ይሰማሉ። በጣም ይሰማሉ።
እና ይሄ አንድ ጊዜ ሰጥቶ ለልጆች ይሄን እንደዚህ እንደዚህ ነው ብለው ከውጭ ይዘው የመጡትን ነገር እዚህ የማረም፣ ምክንያቱም አለማገናኘት አይቻልም ትምህርት ቤት ላይ። ስለዚህ ከዚህ ከዚህ አንጻር ልጆችን የማረም ስራ ነው የምሰራው እኔ።
እግዜር ይስጥልኝ። ሞገስ፣ ወደ አንተ ልምጣ። ተግዳሮቶች አሉ በዚህ ዘመን ብዙ በርካታ ናቸው። እንደዚህ አንድ ሁለት ምናምን ብለን መዘርዘር እንችላለን። ከዛ አኳያ የአባት ሚና ምንድን ነው ትላለህ?
አመሰግናለሁ። የአባት ሚና ያው መጠበቅ ነው። እንዴት ነው የምጠብቀው ነው ጥያቄው እንጂ መጠበቅ ነው። ልጆች ያንተ ብቻ አይደሉም። ትልቁ ፈተና በዚህ ዘመን አይደለም ድሮም ልጆች አንተ ብቻ አይደሉም። ሲወጡ የማህበረሰቡ ናቸው። አካባቢ ያሉ ሰዎች አሉ። ከእንደገና በቤተሰብ ዙሪያ አሉ። ስለዚህ ልጆች ያገኙት ነገር በሙሉ በህፃነታቸው ምንድን ነው ያገኙትን በሙሉ አፈር ወደ አፋቸው አይደለም የሚከቱት። ደግሞ ትንሽ ከፍ ሲሉ ደግሞ ምንድን ነው የሰሙትን ነገሩን በሙሉ ነው act ማድረግ የሚፈልጉት ወይም ማሳየት የሚፈልጉት ወይም ማድረግ የሚፈልጉት መሆን የሚፈልጉት። ስለዚህ ያንን ነገር ሲያደርጉ ከማህበረሰቡ ጋርም ተጋኝተው ትምህርት ቤትም ደርሰው ሲመጡ ወይ ቤተሰብ ጋር ደርሰው ወይም ሰርግ የሆነም ፕሮግራም የልጆች ልደት ያዩትን ነገር በሙሉ እከሌ እንደዚህ ያደረገ ብሎ የሚያደርጉትን ነገር በሙሉ ማረም ነው። ቢኒያም ቅድም እንዳለው ከስር ከስር ይሄ ትክክል አይደለም እንደዚህ አይባልም እያልክ መከታተል ነው። ግን በዚህ ጊዜ አባትና እናት ምንድነው መሆን ያለባቸው? አንድ ሆኖ ነው ማሳየት ያለባቸው። ይሄ አባት ብቻ መሆን የለበትም። እናትየውም ልክ በዛው መልክ ልጆቹ አባትየው የሚያደርገውን ነገር ወይንም የማይጠቅመውን ነገር ያለውን የመጣውን ተግዳሮት በማረም ነው ማገድ የምንችለው። ከዛ በተረፈ ደግሞ ምንድነው ትንሽ ከፍ ካሉና እድሜያቸው ከደረሰ ሰንበት ትምህርት ቤት እንዲሄዱ ቃለ እግዚአብሔር እንዲሰሙ ማድረግ፣ ጠዋት ቤተክርስቲያን እንዲሄዱ ማድረግ። ምክንያቱም አሁን በጣም እንትኑ ውጊያው ከባድ ስለሆነ ማለት ነው። ውጊያው አሁን በሚታይ ነገር ብቻ አይደለም፣ psychologically በዚህ በአእምሯቸው ጠባይም እየተዋጉ ውጊያው በዛ ልክ ነው እየመጣ ያለባቸው እና እነሱ ደግሞ ንጹህ አእምሮ ነው ያገኙትን ነገር በሙሉ ነው መውሰድ የሚፈልጉት። ስለዚህ ወደ ሰንበት ትምህርት ቤት መውሰድ የእግዚአብሔርን ቃል እግዚአብሔርን ከአንተ ከአባታቸው ደግሞ ትንሽ የሚፈሩት ሰው የማያውቃቸው ሰው ሲነግሯቸው ትምህርት ቤት ሂደው ትምህርቱ እንደሚቀስሙት ሰንበት ትምህርት ቤት ሲሄዱ የሚነገራቸውን ትምህርት ልክ እንደ ትምህርቱ እንደ ስጋዊ ትምህርት መንፈሳዊ ትምህርቱንም ይወስዳሉና ልጆች ራሳቸውን ችሎ መንቀሳቀስ ሲደርሱ ቀጥታ ወደ ቤተክርስቲያን መውሰድ ነው። አለበለዚያ ልጆቻችንን አናገኛቸውም። የምናየው ነገር ነው። በእርግጥ ነው አሁን በአብዛኛው ማህበረሰብ ዘንድ ሰንበት ትምህርት ቤት ልጅን መውሰድ እንደ ጥሩ ነገር አይወስዱትም። የሰነፍ ነገር ነው፣ ጥሩ ነገር እነ እከሌ ሄዶ ምን ሆኑ እንደዚህ ሆኑ የሚባል ተራ አሉባልታዎች አሉ፣ ይወራሉ በአካባቢያችን። እኔ አሁን የዓመት ባለት ወንድሜ ልጆች ጋር ሂጄ ነበርና ወንድሜ ሶስት ሴቶች ልጆች ነው የወለደውና እናወራ ነበረ። መባን እንደዚህ ሰንበት ትምህርት ቤት ላስገባት አስቤያለሁ ምናምን ሲባል እንዴት በቃ እንደ አዲስ ነው የጮሁት። እንዴት ትወስዳታለህ? እንዴ ሰንበት ትምህርት ቤት እኮ እንዲህ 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 ነው። እነሱ ደግሞ ሲሰሙ ያደጉት negative ነገር ነው። ሰንበት ትምህርት ቤት ውስጥ ሄደው ልጆች እንደዚህ ሆኑ፣ ሴት ልጅማ ሰንበት ትምህርት ቤት እንዴት ትሄዳለች፣ እንደዚህ እንደዚህ ትሆናለች ነው እንጂ እንደውም ሰንበት ትምህርት ቤት የሄዱ ልጆች empower ማድረግ እንደሚቻል ለማስረዳት ብዙ ጣርኩኝ እና እዚህ ተደርሷል። ፈተናው ምን ያህል እንደሆነ የኛው የቤተክርስቲያን ሰዎቹ ነው ኦርቶዶክሳውያን ሆነው ልጆቻቸውን ሰንበት ትምህርት ቤት ማሳደግ የማይፈልጉበት ደረጃ ላይ ደርሰናል። ይሄ ማለት አሁን ችግሩ የት ድረስ እንደሄደ ነው የሚያሳየው። ልጅህን እኔ አሁን ሰንበት ትምህርት ቤት ሄጄ ባላድግ ኖረው ምናልባት እዚህ ላልሆን እችላለሁ። ምክንያቱም አካባቢን ብዙ አብሮኝ ያደጉ ልጆች በምን ህይወት ውስጥ እንዳለፉ አውቃለሁ፣ ምን ህይወት ውስጥ እንደገቡ። ምክንያቱም እኔ ያደጉበት ሰፈር ሳንቲም በቀላል የሚገኝበት ይሄ ነገር እኔ ሳልሆን ያደግኩት ምንድነው አባቴ ያደረገው እናቴ ያደረገችልኝ ነገር ነው። ከዛ ማህበረሰብ ውስጥ የወጣሁት እንጂ አብረን ከነበርናቸው ልጆች ብዙዎቹ ልጆች በህይወት የሉም። ሰፈር ውስጥ አብረን ያደግናቸው ልጆች ውስጥ ብዙዎቹ ልጆች የሉም። ወይንም ቢኖሩም አሁን የቀሩትም ቢኖሩም የሚኖሩትን ኑሮ በቃ የሚገባቸው ኑሮ ሳይሆን የሚኖሩት ተበላሽተው ነው ያሉት። ይሄ አሁን ደግሞ በዚህ ዘመን ደግሞ ይብሳል። የድሮ እና የአሁኑ ደግሞ ይብሳል እኛ ካደግንበት። ስለዚህ ልጆቻችንን ወደ ቤተ ክርስቲያን እንድንሄድ በእኛ በአባቶች ብቻ አለ መንፈሳዊ አባቶች ይቅርታ መምህራኖቻችንም ቢሆን ልጆች ወደ ቤተክርስቲያን እንዲመጡ ሰንበት ትምህርት ቤት እንዲገቡ ንስሐ አባቶቻቸውን እናቶቻችን ንስሐ አባቶቻቸውን ቢሆን ልጆች ወደ ቤተክርስቲያን የሚመጡበት መንገድ ነው መግፋት ያለባቸው ብዬ ነው የማምነው። ወደ ቤተክርስቲያን በተጠጉ ቁጥር አንድ አባባል አለን፣ አባታችን በረከታቸው ይድርብንና ብፁዕ አቡነ ጎርጎርዮስ የዝዋዩ ልጆች ወደ ቤተክርስቲያን መጥተው ዕጣኑን ያሽትቱ ይላሉ። ቃጭሉን ይስሙ፣ ቅዳሴውን ይስሙ፣ ዜማውን ይስሙ ይላሉ። በልጅነታችን ሰምተን ስላደግን ነው ቤተክርስቲያን ውስጥ ገብተን የቀረ ነው እንጂ ከዛ የእግዚአብሔር እርዳታም አለ። እዛ ቤተክርስቲያን ብሄድ ቁጥር የእግዚአብሔር መንፈስ ቅዱስ እርዳታም አለ። እግዚአብሔርን ፈልጎ መጥቶ ተገፍቶ የወጣ የለም። ወደ እኔ የመጣውን ወደ ውጭ አላስወጣውም ነው የተባለው። ስለዚህ ልጆቻችንን በተቻለ መጠን ወደ ቤተክርስቲያን ማምጣት ነው ያለብን እንጂ ውጊያው እና ተግዳሮቱ በጣም ከባድ ነው። እኛ ብቻችንን ይዘናቸው የምናስተዋቸው ነገር አይደለም። እቤት ውስጥ ባለው ነገር ልትቆጣጠር ትችላለህ። ግን ቅድም ቢንያም እንደተባለው ውጭ ይወጣሉ። የእኛ ልጆች ብቻ አይደሉም። እኛ በስጋ ልንወልዳቸው እንችላለን እንጂ በእውቀት በአስተሳሰብ ደግሞ በሚያዩት ነገር ከሌላ ማህበረሰብ እየወሰዱ የሚያድጉት ነገር አለ። ያንን ነገር በምንድን ነው እንታገለው የምንችለው? በተቋም ነው። ተቋማት ቤተክርስቲያን ብዙ ተቋማቶች አሉ። መንፈሳዊ የህፃናት የሚውሉበት ቦታዎች አሉና ስለዚህ ወደ ሰንበት ትምህርት ቤት መውሰድ፣ ልጆቻችንን ወደ ሰንበት ትምህርት ቤት ማስጠጋት በዚህ ዘመን በጣም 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 አስፈላጊ ነገር ነውና ይሄ ነው የሚያስፈልገው ባይ ነኝ። ምክንያቱም እኛ ውስጥ ራሱ ሰንበት ትምህርት ቤት መሄድን እንዳላስፈላጊ እንደ ተራ ነገር ወይ ልጆችን ሰነፍ እንደማድረግ እየተቆጠረ ስለሆነ፣ ስለዚህ ይሄ ትክክል አይደለም። ልጆቻችንን ወደ ቤተ ክርስቲያን ካልወሰድን ያለምን ግፊት በዚህ በራሳችን ቁጥጥር ብቻ የምንችለው አይመስለኝም። በእግዚአብሔር እርዳታ ለማግኘት እግዚአብሔር እንዲፈሩ ለማድረግ ልጆቻችንን ሰንበት ትምህርት ቤት መውሰድ አለብን ብዬ ነው ማምነው።
ጥሩ ነጥብ አንስታችኋል። እንግዲህ በተለይ እኔና የእናንተ ዘመን ለልጆቻችን ብዙ ተግዳሮቶች ይዞ መጥቷል እና እንዳላችሁት ቴክኖሎጂው፣ ኢንተርኔቱ፣ ባልንጀሮች፣ በተጨማሪ ደግሞ አሁን አሁን በጣም እየተለመደ የመጣው ነገር ምንድነው? ሀሺሽ፣ ጫት፣ ሲጋራ እና አደንዛዥ እጽ በየትምህርት ቤቱ አካባቢ እንዲህ አይነት ነገሮች በጣም በስፋት አሉና ልጆች መልካሙን ነገር ከሚይዙ ይልቅ የሚያጠፋቸውን የሚያበላሻቸውን ነገር በቀላሉ የመያዝ እንትን አቅም አላቸው። ስለዚህ ወላጅ ልጆቹን በምን መልኩ ይህንን ተግዳሮቶች እየተቆጣጠረ ማለፍ አለበት የሚለው ነገር ቅድም ሞገስ ያነሳኸው ነጥብ አለ፣ መቆጣጠር የሚለው ነው። ስለዚህ አባት ለልጆቹ እረኛ ነው። እረኛ ጠዋት በጎቹን በስነ ስርዓት አውጥቶ ውሃ አጠጥቶ ሳር አስግጦ በለመለመ መስክ አሰማርቶ በእረፍት ውሃ ዘንድ መርቶ ተኩላ ደግሞ ሳይበላቸው ሳይነጥቃቸው ደግሞ መልሶ ቤት ማስገባት አለበት። ስለዚህ አባት ሚና የእረኝነት ሚና ነው። ስለዚህ እረኞች ለልጆቻቸው ዋጋ መክፈል አለባቸው። እኔ ባለሁበት አካባቢ ብዙ ልጆች የአደንዛዥ እጽ፣ የዚህ ፖርኖግራፊ፣ የዚህ ተመሳሳይ ጾታ እንትኖች ሰለባ ይሆናሉ። ሰለባ የሚሆኑት ግን ድንገት አይደለም፣ ወይ በጓደኞቻቸው የተነሳ ነው፣ ወይ ደግሞ በሚያዩት ፊልም የተነሳ ነው። ስለዚህ እነዚህ ነገሮችን መከታተል የማንችል ከሆነ፣ ስልክ ሰጥተን የማንከታተላቸው ከሆነ፣ ትምህርት ቤት ወስደን ትምህርት ቤት ያላቸው ነገር ምን ይመስላል የሚለውን ነገር የማናይ ከሆነ የአባትነት ሚና በአግባቡ እየተወጣን አይደለም ብዬ ነው የማስበው። ነገ ልጄ ከፍተኛ ደረጃ ደርሶ በማዕረግ ተመርቆ መልካም እየሰራ ራሱን አሸንፎ እንዲኖር እፈልጋለሁ። ይሄ ግን ዝም ብሎ አይገኝም። ስለዚህ ዛሬ መዝራት ያለብንን ነገር ልጆቻችን ላይ መዝራት አለብን። ሁልጊዜም ቢሆን ከልጆቻችን አንድ ደረጃ ከፍ ብለን በምንም ነገር በልጦ መገኘት ይጠበቅብናል። ይህን ካላደረገን ግን ጉዳችን ነው። ዛሬ እየመጣ ያለው ነገር በጣም ከባድ ስለሆነ ተግዳሮቶቹን በጣም ከባዶች እየሆኑ ነው። ትምህርት ቤት አካባቢ፣ ሰፈር አካባቢ የሚደረጉ ነገሮች በጣም እንደ ሀገርም እንደ ቤተ ክርስቲያንም እየተቸገርንባቸው ያሉ ጉዳዮች አሉ። ስለዚህ ነገ ልጆች ያድጋሉ። ስለዚህ መስመሩን ካላሰመርንላቸው፣ ሚናዎቻችንን በአግባቡ ካልተወጣን ተግዳሮቱ ከፍተኛ ነው። ምክንያቱም ምንድን ነው የግሎባላይዜሽን ጊዜ ነው አይደል? አሁን ሉላዊነት ዓለማዊነት የነገሰበት ጊዜ ነው። ይሄ ግለኝነት የነገሰበት ነው። ሰው ተደብቆ ብቻውን ብዙ ነገር የሚያደርግበት፣ ብዙ ልጆች ወደኛ ይመጣሉ።
የሚመጡት የዚህ ሰለባ ሆኖ ነው። ወላጅ ምንድን ነው፣ ምን ሆነሃል፣ አትበላም፣ አትጠጣም፣ አትተኛም፣ ምን ሆነ ነው ሲባል ለወላጅ አይናገሩም። ግን ወደ እኛ ይመጣሉ። ወደ እኛ መጥተው ሲናገሩ ግን ይደንቃል። የሚናገሩት ነገር አሁን ላሉት ልጆች በጣም ከባድ ነው። አባት ሰርቶ መግባት ነው። ብዙ ጊዜ ይሰራል፣ ይገባል። ስለዚህ ልጆቹ እንዴት እንደሆኑ፣ ውሏቸው እንዴት እንደሆነ፣ ትምህርታቸው እንዴት እንደሆነ፣ ጓደኞቻቸው እነማን እንደሆኑ ምንም አይነት እውቀት የለውም። ግን ቤቱ የተሟላ ነው። ልጆቻቸው ቤት ዋይፋይ ተገጥሟል። ስለዚህ ልጆቹ እንቅልፍ ይተኛሉ ተብሎ አይታሰብም። ስንት በኃላፊነት ስንቱ ነው የሚጠቀምበት የሚለው ነገር በጣም መሰረት አለውና ለሕፃናትም ቢሆን ስልኮቻችን ላይ የምናስቀምጥላቸው ወይም locked ማድረግ የምንችላቸው ነገሮች አሉ። ሁሉንም ነገር ልቅ አድርገን ከሰጠናቸው ግን እኛም የተሳተፍንበት ነገር ካለ ልጆቹ አደጋ ላይ ይወድቃሉና መጀመሪያ ከኛ ይጀምራል። እኛ የሆነ ወሰን ማስመር አለብን። ለቴክኖሎጂ አጠቃቀም፣ ለስነ ምግባራችን ላይ፣ ሁሉ ነገራችን ላይ መስመር ማስመር አለብን። እኛ ካላሰመርን እነሱ እንዲሆኑልን የምንፈልገውን ነገር ያልዘሩትን እንደማጨድ ይቆጠርብናልና ከዚህ አኳያ ቅድም እንዳላችሁት አሁን አሁን የሚመጡ ፊልሞች ላይ ልክ ሴትና ወንድ እጮኛሞች ካሉ ወይ ወንድ ለወንድ ወይ ሴት ለሴት ደግሞ አለ። የዚህ ዓላማው ምንድን ነው? ኢትዮጵያ እንደ ሀገርም እንደ ቤተክርስቲያንም እንዲህ አይነቱ ነገር ውጉዝ ነው፣ ኃጢአት ነው ብላ ትጸየፋለች። ስለዚህ አሁን ግን በቀላሉ በፊት ሞክረውት የነበረው ምንድን ነው? በገንዘብ በመከልከል ጫና በማድረግ ነበር። ይህ እንዳላዋጣቸው ሃይማኖተኛ ሕዝብ እንደሆነ ፈሪሃ እግዚአብሔር ያለው ሕዝብ እንደሆነ ስላወቁ አሁን በሱ ሳይሆን በጀርባ ነው የመጡት። በቃ ሚዲያውን ክፍት ማድረግ፣ ድሮ በገንዘብ ይታይ የነበረውን ነገር አሁን በነፃ እንዲያገኝ ማድረግ። ስለዚህ በዛ ምንድነው የቀኝ አዙር አገዛዝ መግዛት ጀምረዋልና ፊልሞቻቸው በተለይ እያንዳንዱ ፊልም ላይ አስተውላችሁት ካያችሁት የተመሳሳይ ጾታ ጋብቻ አለ ወይ ተመሳሳይ ጾታ ግንኙነት አለ ወይ ደግሞ የተቃራኒ ጾታ አለ። ሁለቱም parallel ነው የሚያስኬዱት ብዙ ጊዜና ይሄ ልጆቻችን እያዩ የሚያድጉት ከሆነ question ያደርጋሉ፣ ይጠይቃሉ። ያንን ነገር ወደ መለማመድ ሁሉ ሊመጣ ይችላል እና እዚህ ላይ በጣም ትልቅ ስራ መሰራት አለበት። እኔ አንዲት ልጅ ወደ እኔ መጥታ የነገረችኝ ነገር ምንድነው? ዛሬ በቀን 4 ፓኬት ሲጋራ አይበቃትም። የጀመረችው በቁራጭ ነው። ትምህርት ቤት አካባቢ ነው። አንድ ስትል፣ ሁለት ስትል፣ ሶስት ስትል ቤተሰቦቿ እንደሚማሩ ነው እንደምትማር ነው የሚያውቁት። እሷ ግን ሌላ ቦታ ነው የምትውለው። ሀሺሽ፣ አደንዛዥ እጽ፣ ሲጋራ፣ ጫት ገና 22 ዓመቷ። እንዲህ አይነት ልጆች እያፈራን ነው። ስለዚህ አባት መማሯን እንጂ የሚያውቀው የት ደርሳ እንደምትመጣ አያውቅም። ከትምህርት ቤት ወጥታለች። የሚሰጣትን ክፍያ በአግባቡ አትከፍልም። እንኳን ደህና መጣሽ ብሎ ይቀበላል። አንዳንድ ጊዜ ልብስ ራሱ ይናገራል፣ ይሸታል። እንዲህ ሲሆን ደግሞ ከየት መጥቶ ነው ምናምን ሲባል አይ ታክሲ ውስጥ እንደዚህ ሆኜ ነው ምናምን። ይሄ ያለመከታተል ውጤት ነው። ስለዚህ አባት ለልጆቹ ትልቅ ትልቅ ሚና የሚወጣ መሆኑን በዚሁ አጋጣሚ ማስመር እፈልጋለሁ።
ሰጥቼ መናገር የሚፈልገው ምናልባት ቀሲስም ስላላነሳው ነው ማሳረግ አጽንኦት ተሰጥቶበት ማለት ያለበት ልጆቻችን ቤተ ክርስቲያንን በቅርበት አይተው ማደግ አለባቸው። ቤተ ክርስቲያን ሁሉ ነገሩ አላት። እኛ በታምር አልተረፍንም። እዛ ቤተክርስቲያን እየተጫወትን ጥበቆች ጋር እየተሯሯጥን አድገን ነው ቤተክርስቲያን ውስጥ ቀርተን ያደግነው እንጂ ሌላ ነገር አይደለም።
እኮ
እና ወደ ቤተክርስቲያን
እኛ ቤተክርስቲያን እኮ ስንመጣ ቴሌቪዥን ግን እንኳን አንድ ነው ያለው።
አዎ እኮ እሱ
አንድ ፕሮግራም፣ ለዛም ደግሞ 12 ሰዓት ብቻ ከምሽቱ 12 ሰዓት ጀምሮ ያኔ ሰንበት ትምህርት ቤት ሙሉ ነው።
አሁን 24 ሰዓት
ኤፍኤም የሚባል ነገር የለም፣ ኢንተርኔት የሚባል ነገር የለም። አሁን ግን
አለ። ግን አሁን እኔ ካለኝ አሁን ከማየው ነገር ለማስረዳት የፈለኩት ምንድን ነው፣ እኔ አሁን ቅድም እንደተናገርኩት ምስካየ ኅዙናን ተምሮ ማስተማር ውስጥ ነው ያደግነው እኛ። ቀሲስም የተምሮ ማስተማር ፍሬ ናቸው። ግን እዛ አሁን ብትሄድ በእድሜያቸው በደረጃ ነው ተከፍሎ ተከፍሎ የሚውሉት ቅዳሜና እሑድ። እና እኔ በቃ አሁን ለትንሿ ስል ነው ትልቋን ያዘጋጀሁት፣ ሁለቱን አንድ ላይ ለማስገባት ትንሿ ትንሽ አስቸጋሪ ስለሆነች። ስለዚህ ልጆች ወደ ቤተ ክርስቲያን መሄድ አለባቸው። ሁሉ ነገር ነው የሚሰጧቸው በሚገርም ሁኔታ። እኔ በዚህ አጋጣሚ በዚህ ፕሮግራም ላይ ማመስገን የምፈልገው ቀዳማዊና የመጀመሪያው ሰንበት ትምህርት ቤት ተምሮ ማስተማር ልጆችን የሚይዝበት የሚያበቃበት መንገድ ቀሲስ ምስክር ሊሆኑ ይችላሉ። የሚገርም ነው። እንደየእድሜያቸው ልክ እንደ መዋዕለ ሕጻናት እንደየእድሜያቸው ከፋፍሎ ነው የሚያስተምሯቸው። መንፈሳዊ ትምህርት ይማራሉ፣ ለስጋዊ የሚያስፈልጋቸውን ነገር ይነግሯቸዋል። በዲሲፕሊን ነው የሚያውሏቸው። ይህን ነገር በውስጣቸው ካላደጉ መደዴ ነው የሚሆኑት። ባዶ ቤት ሊኖር አይችልም። አይደለም? ከሁለት አንዱ ነው የሚሆነው። ወይ ሴጣን ይይዛቸዋል ወይ መንፈሳዊ ይሆናሉ። ስለዚህ በጣም በጣም በዚህ ፕሮግራም ላይ አጽንኦት እንደው ሰጥቼ መናገር የምፈልገው እኛ በእርግጥ የኦርቶዶክስ ቤተክርስቲያን ነን ካልን፣ የልጆቻችን ነገር ግድ ይገደናል ካልን፣ ከእንደገና ደግሞ የሀገር ነገር ማለት ነው፣ ቤተክርስቲያን ሀገር ስለሆነች፣ ስለዚህ ልጆቻችንን ወደ ቤተክርስቲያን እንዲሄዱ ከኛ በተሻለ የተሻሉ ልጆች ጋር ይውላሉ። ከእንደገና ጓደኞቻቸው በራሱ የሰንበት ትምህርት ቤት ጓደኛ እንዲያፈሩ ያደርጋል። መንፈሳዊ ጓደኞች፣ እኛ ብዙ መንፈሳዊ ጓደኞች ይዘን ያደግነው ከሰፈር ጓደኞቻችን በተጨማሪ። ስለዚህ ልጆቻችን ወደ ቤተክርስቲያን ብናመጣ ይሄ peer pressure የሚባለውን እንቀንስላቸዋለን። መንፈሳዊ pressure ነው የሚኖረው፣ ያኛውን pressure ይቀንስላቸዋል ብዬ ስለማስብ፣ ስለዚህ እኔ በትክክለኛ አስረግጦ ሊነገር የሚገባው ነገር፣ መፍራትም የሌለብን ነገር፣ የቤተክርስቲያን ሰባኪዎቻችን፣ የንስሐ አባቶቻችን፣ በየቤታችን ያሉት፣ በየንስሐ ልጆቻቸው ቤት ውስጥ ያሉትን ልጆች የእነሱ ልጅ ልጆቻቸው ነው ወደ ቤተክርስቲያን የሚመጡበትን ነገር ነው መግፋት ያለባቸው ብዬ ነው የማስበው። ልጆች ወደ ቤተክርስቲያን የሚመጡበት መንገድ መመቻቸት አለበት። አሁን የሚወራው ወሬ ምናልባት ፊት ለፊት ሲታይ ጤናማ ሊሆን ይችላል። ሰንበት ትምህርት ቤት ላይ ያለው ነገር ሊሰራ የሚገባውን ነገር በትክክል እየተሰራ ስለሆነ፣ ሰንበት ትምህርት ቤቶች አሁን በጥሩ ሁኔታ ላይ ስላሉ እኔ በጓደኞቼ ልጆችም ስለማይ ነው። ስለዚህ ቤተክርስቲያን መሄድ አለባቸው። ዕጣኑን ማሽተት አለባቸው። መዝሙር መዘመር አለባቸው። መንፈሳዊ ታሪኮችን ማወቅ አለባቸው። የነ ቂርቆስን የነ ምናምን ታሪክ እየሰሙ ነው የሚያድጉት። ይሄንን ታሪክ ሲሰሙ፣ የቅዱሳንን ታሪክ ሲሰሙ ልጆች ውስጥ ባዕድ ነገር ሊገባ አይችልም። ምክንያቱም ያ መንፈስ የእግዚአብሔር መንፈስ ስለሆነ ይታደጋቸዋል። እኛ በራሳችን ብቻችን ልጆቻችንን care ማድረግ አንችልም። በእግዚአብሔር መንፈስ ነው ሊታደጉ የሚችሉና ልጆች ራሳቸውን ችለው መጸዳዳት ምናምን ከቻሉ ወደ ሰንበት ትምህርት ቤት ቢወሰዱ ጥሩ ነው ባይ ነኝ እኔ።
አሁን ያለው የሰንበት ትምህርት ቤት ተጨባጩ ሁኔታ ቅዳሜ፣ አሁን ቅዳሜ ትዝ ይላችሁ ከሆነ ድሮ አዳራሹ ግጥም ነበር። አሁን በጣም በጣት የሚቆጠር ሰው ነው። የትም ሰንበት ትምህርት ቤት ያለ ችግር ስለሆነ ነው። ምክንያቱም በቀላሉ ወደሚሳቡበት ነገር እየሄዱ ነው። በቀላሉ፣ ምክንያቱም የቴክኖሎጂ ነገር ለምሳሌ output ኡን ወዲያው ነው የሚያዩት እና ቁጭ ብሎ ዝም ብሎ ከሚያሳልፍ ወጥቶ ከስልኩ ጋር ቢያወራ ምናምን ቢጫወት ከጓደኞቹ ጋር ቢሆን የበለጠ ነገሮችን እናያለን። እና ወላጅ በልጆቹ ፊት ሊኖረው የሚገባውን ነገር አይተናል። በልጆች አስተዳደግ ሚና የአባቶች ሚና ምን ሊሆን እንደሚችል ለመመልከት ሞክረናል። እና አሁን ካሉት ተጨባጭ ተግዳሮቶች አንጻር አባት ምን መሆን አለበት? ሚናውን እንዴት ይወጣ?
እሺ፣ ያው መጀመሪያ አንድ ኦርቶዶክሳዊ አባት ራሱ መታነጽ አለበት። ምክንያቱም ያው እሱ የሆነውን ነው ልጆቹ ጋር የሚያደርገው። ምክንያቱም እሱ ምንም ከሌለው ልጆቹን ለመስጠትም ያስቸግራል እና አንዳንድ ጊዜ ቢሮ ብቻ የሚውሉ፣ ስራዎቻቸው ላይ ብቻ ያተኮሩ ወላጆች ለልጆቻቸው ምን ሊሰጡ ነው? እነሱ ምን ወስደው ምን ሊሰጡ ነው? ስለዚህ አንዳንድ ጊዜ ለኦርቶዶክሳዊ ወላጆች ራሳቸው ማነጽ አለባቸው። መንፈሳዊ እውቀታቸውን፣ መንፈሳዊ ሕይወታቸውን መጨመር መቻል አለባቸው።
ለልጆች ተብሎ የራሳቸው ምክንያት ራሱ ሲቀረጽ ልጆቹን መቅረጽ ይችላልና አንደኛ አባቶች ራሳቸው የሆነ ራሳቸውን ኦርቶዶክሳዊ አባት ምንድን ነው፣ እንዴት አድርጌ ነው ልጆቼን ማሳደግ ያለብኝ የሚለውን ነገር ከመቅረጽ ይጀምራል። ከዛ በመቀጠል እንደ ኦርቶዶክሳዊ አባት ለልጆቹ እንደ ኃላፊነትን መውሰድ መቻል አለበት። ኃላፊነት ከባድ ኃላፊነት ነው። ስለዚህ ይህንን ኃላፊነት ስንል እንደው በቃል ብቻ መግለጽ ሳይሆን በተግባርም ጭምር፣ በተግባርም ልጆቼ ምንድን ነው የሚያገኙት፣ ምን እየሄዱ ነው፣ የት ነው የሚውሉት የሚለውን ነገር ትኩረት መስጠት። ምክንያቱም አሁን ከጠቀስናቸው ሁኔታዎች አንጻር የተለያየ ትምህርት ቤት ነው የሚውሉት፣ ከተለያዩ ማህበረሰብ ክፍሎች ጋር ነው የሚገናኙት፣ በመንገድም በተለያየ ቦታም። ስለዚህ ያንን ነገር እሱ ደግሞ ቅርጽ የማስያዝ የማስተካከል ስራ ስለሚጠበቅበት ኃላፊነቱ አንደኛ ጊዜ መስጠት፣ ለልጆቹ ጊዜ መስጠት መቻል አለበት። ይህንን ኃላፊነት መውሰድ መቻል አለበት። ከዛ በመቀጠል ደግሞ ልጆችን ግልጽ ሆኖ ማወያየት አለበት። አንድ ኦርቶዶክሳዊ አባት ልጆቹን ግልጽ ሆኖ ማወያየት አለበት። በታማኝነት በቃ አጥፍተው ራሱ ሲመጡ አጥፍቻለሁ፣ ይሄን አድርጌያለሁ። ምክንያቱም ወደ ሌላ ሰው ለምንድን ነው የሚሄዱት? ያለማቅረባችን ምክንያት ነው። ስለዚህ ንስሐ ሕይወት የሚጀምሩት እኮ ከዚህ ነው። አጥፍቻለሁ፣ በድያለሁ ብለው ነገ ወደ ንስሐ አባቶቻቸው ይሄንን ህይወት ማለማመድ መቻል አለብን። እንዲህ አጥፍቼ ነው፣ እንደዚህ አድርጌ ነው፣ ብርጭቆውን ሰብሬ ነው፣ ስኳሩን ቅሜ ነው ብለው እንዲናገሩ መንገድ ከከፈትንላቸው ነገ ንስሐ ህይወታቸውም የቀለለ ነው የሚሆነው እና ከልጆች ጋር ቅርበት መፍጠር፣ ሀቀኝነት፣ በታማኝነት ሆኖ ልጆችን ይህን ነገራቸውን እንዲያጸኑ በማድረግ ልጆቻችንን ማነጋገር መቻል አለብን፣ መወያየት መቻል አለብን ቁጭ ብለን። ሁለተኛ ነገር ደግሞ እኛ እንኳ እነዚህና አሁን የተነሱት የውጭ ተጽዕኖዎችን ይሄ በጾታዊ ጉዳዮችም ሊሆን ይችላል፣ የተለያዩ ጫናዎችን ቀድመን እነሱን በማሳየት፣ ያው ልጅህን ምራው ነው የተባለው። ስለዚህ ቀድሞ መምራት ነው። አሁን ትምህርት ቤትም እኮ ይማራሉ፣ ትምህርት ቤትም ይማራሉ። አሁን ልጆቻችን እንደ ልጅ ማየት የለብን። እንደ እኔ አሁን ልጄ 7 ዓመት የሞላት ልጅ አለች። እንደ ሕፃን ልጅ ነው እኔ ውስጤ እንትን የምለው፣ አንዳንዴ ደነግጣለሁ። ምክንያቱም እኔ የማታውቀው የሚመስለኝን በደንብ ነው የምታውቀው። አድጌ አግብቼ ልጅ ወልዳለሁ ትለኛለች። ስለዚህ አንዳንድ ጊዜ የ7 ዓመት ልጅ እንደዚህ ያስደነግጣል ሲሰማ ማለት ነው። እና ቀድሞ ግን ምን ማድረግ ያስፈልጋል? ቀድሞ መቅረጽ ልጆችን። ያንን ለማድረግ ደግሞ ያው አሁን ነው ጊዜው፣ አሁን ነው invest ማድረግ ያለብን። ስለዚህ ለወላጆቻችን ለልጆቻችን ጊዜ መስጠትና ቀድሞ guide የማድረግ ነገር፣ guide የማድረግ፣ ይሄ እንደዚህ ነው፣ ይሄ እንደዚህ አይደለም እያሉ ቀድሞ ማዘጋጀቱ የተሻለ ነው የሚል ሀሳብ አለኝ።
እግዚአብሔር ይስጥልኝ። ሞገስ።
በእኔ በኩል ያው አብዛኛውን ወንድሜ ቢኒያም ተናግሮታል። ሌላው ትልቁ እንትን ምንድን ነው? ልጆችን በምንም ነገር የውሸት አለመንገር፣ በምንም ነገር ማለት ነው። እንደዚህ ያደርግልሻለሁ ብሎ promise የገባኸውን ነገር ለማድረግ መጣር፣ ማሳየት። ሌላው ቢኒያም ያለው ነገር በሙሉ ነው መሆን ያለበት። ምክንያቱም ልጆቻችንን እኛ እንደ አርአያ የሚወስዱን ከሆነ ጊዜ መስጠት ያስፈልጋል። Honest መሆን ያስፈልጋል። ይቅርታ እንዲጠይቁ ማለማመድ ያስፈልጋል። እና ያንን ደግሞ አንተ በተግባር exercise እንዲያደርጉ ማድረግ ያስፈልጋል። እና አብዛኛውን ወንድሜ ቢኒያም ያለው ነው መሆን ያለበት ብዬ ነው የማምነው።
እሺ፣ እንግዲህ አድማጭ ተመልካቾቻችን፣ እንግዲህ በዛሬ ሁለት አባቶች እዚህ አቅርበን በአባትነት ዙሪያ ኦርቶዶክሳዊ አባትነት ምን መምሰል እንዳለበት ያላቸውን ልምድ ተሞክሮ አካፍለውናል። እንግዲህ ኦርቶዶክሳዊ አባት በጎ ሕሊና ሊኖረው ይገባል። ኦርቶዶክሳዊ አባት መልካም አርአያነት ሊኖረው ይገባል። ኦርቶዶክሳዊ አባት ታማኝ መሆን አለበት። ትሁት መሆን አለበት። ለልጆቹ የሚያስፈልገውን ዋጋ የሚከፍል መሆን አለበት። ከዚህ አኳያ ዛሬ በዓለም የመጣውን ተግዳሮቶች ሁሉ በዚህ መልኩ በማለፍ ልጆቻችንን በጥንቃቄ በማየትና በመመልከት መልካም የሆነውን ማበረታታት፣ ክፉ የሆነውን ደግሞ ከነሱ እያራቁ በጥበብ በሞገስ እንዲያድጉልን ማድረግ ይጠበቅብናል።
እሺ፣ ባለፉት ሁለት መርሃ ግብሮቻችን በኦርቶዶክሳዊ አባትነት ዙሪያ ውይይት ስናደርግ ቆይተናል። እንግዲህ ውይይታችን በዚህ ይቋጫል። ስለዚህ ወደ እናንተ የምንወስደው ጥያቄ እናንተስ የልጆቻችሁ ስነ ምግባር፣ መንፈሳዊ፣ ስነ ልቦናዊ ሕይወት ምን መምሰል አለበት፣ እንዴት እየገነባችሁ ነው የሚለውን ነገር እንድትወያዩበት በዚሁ አጋጣሚ ማስተላለፍ ፈልጋለሁ። የመርሃ ግብሩ አዘጋጅ መምህር አቤል አሰፋ ከካሜራ ባለሙያዎቻቸው ጋር በመሆን መርሃ ግብሩን ፈጽመናል። ሰላም ቆዩን።